ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 5 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ሰሞኑን በጎንደር የተባባሰው ከባድ ውጊያ ቀጥሏል። የጎንደሩ አጼ ቴዎድሮስ አየር ማረፊያ ውጊያው ከፍተኛ ድል የተመዘገበበት ተጋድሎ መሆኑን የአማራ ፋኖ ጎንደር እዝ ሻለቃ ሀብቴ ገልጿል። የአማራ ፋኖ በጎንደር የብልጽግና ባለስልጣናት ተሰብስበውበት የነበረውን አዳራሽ በማጥቃት ስብሰባውን በትኗል። የአማራ ፋኖ በጎንደር የጉና ክፍለ ጦር ሰራዊት ተጋድሎውን ቀጥሏል። በሺዎች የሚቆጠሩ የሶማሊላንድ ወታደሮች ለስልጠና ኢትዮጵያ መግባታቸው ተሰምቷል። ይህ ዜና የተሰማው የሶማሊያው ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ ያሉ የሶማሊያ ወታደሮችን ከጎበኙ ከቀናት በኋላ መሆኑ ጉዳዩን መነጋገሪያ አድርጎታል። የንጉስ ሚካኤል ክፍለ ጦር የአማራ ፋኖ በወሎን ለመቀላቀል ያቀረበው ጥያቄ በነምሬ ወዳጆ ምላሽ ማግኘቱን አስታውቋል። ክፍለ ጦሩ ከግንባር በሰጠው መግለጫ ለተለያዩ አካላት ጥሪውን አቅርቧል። ተጽዕኖ የበረታባቸው ጆ ባይደን የዩክሬኑን መሪ ፕሬዝዳንት ፑቲን ብለው መጥራታቸው መነጋገሪያ አድርጓቸዋል። ባይደን የገዛ ምክትላቸው ካማላ ሃሪስን ምክትል ፕሬዝዳንት ትራምፕ ብለው ሲጠሩ በርካቶች በድንጋጤ ተመልክተዋቸዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የጎንደሩ አጼ ቴዎድሮስ አየር ማረፊያ ውጊያ ከፍተኛ ድል የተመዘገበበት ተጋድሎ መሆኑን የአማራ ፋኖ ጎንደር እዝ ሻለቃ ሀብቴ ገለጸ። በአማራ ፋኖ ጎንደር እዝ ሻለቃ ሀብቴ ወልዴና በአርበኛ ሰለሞን አጣናው የሚመሩት ሁለት ክፍለ ጦሮች በሶስት አቅጣጫ በጎንደር አጼ ቴዎድሮስ አየር ማረፊያ የመሸገውን የብልጽግና ጦር ለመደምሰስ እየተዋደቁ እንደሆነ ትናንት በሮሃ አመሻሽ ዘግበን ነበር። መግቢያ መውጫ የጠፋው የብልጽግና ኃይል አዘዞ ከሚገኘው የሰሜን ምዕራብ እዝ ተጨማሪ ኃይሉን ያጓጓዘ ቢሆንም በውጊያው የአገዛዙ ኃይል ከፍተኛ ኪሳራ ማስተናገዱን ለማወቅ ችለናል። በጎንደር የተለያዩ አካባቢዎች እየተደረጉ ያሉ ውጊያዎች ሰሞኑን ተባብሰው የቀጠሉ ሲሆን እነዚህ የፋኖ ዘመቻዎች ለጎንደር ከተማ እጅግ እየቀረቡና ከተማዋ ላይ ያነጣጠሩ መሆናቸውን የፋኖ አመራሮች አስረድተዋል። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ የአጼ ቴዎድሮስ አየር ማረፊያን ጨምሮ በጎንደር የተለያዩ ግንባሮች የእዙ ሰራዊት እያደረገ ያለውን ተጋድሎ አስመልክቶ ለኢትዮ 251 በሰጠው ቃል ፋሽስቱ አብይ አህመድ ጎንደር የሚመጣው እጁን ሊሰጠን መሆን አለበት ብሏል። አማራ ፋኖ ጎንደር እዝ ከፍተኛ ወታደራዊ አዛዦች ባወጡት የውጊያ እቅድ ጎንደር ከተማ ዙሪያ ልዩ ጀብዱ በመስራት ላይ ሲሆኑ በውጊያው የአማራ ፋኖ በጎንደር አጼዎች ክፍለ ጦር በመሳተፍ ላይ መሆናቸው ታውቋል። በዚህ ውጊያ ኢላማ ውስጥ የገቡት በከተማዋ ዙሪያ ያሉ የጠላት ወታደራዊ ካምፖችና የአጼ ቴዎድሮስ የአውሮፕላን ማረፊያ እንደሆነ የፋኖ አዛዡ አስረድቷል። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ ፋሽስቱ አብይ አህመድ ጎንደር እንደሚመጣ መረጃዎች ደርሰውናል። ጎንደር የሚመጣው እጁን ሊሰጠን መሆን አለበት፣ አንቀን ልንይዘው እየጠበቅን እንገኛለን ብሏል። ዋና አዛዡ አክሎም በአሁኑ ሰዓት አጼ ቴዎድሮስ አውሮፕላን ማረፊያ ላይ እየተፋለምን ነው፣ ውጊያው ይቀጥላል በማለት ስለ ውጊያው ሁኔታ አብራርቷል። በዚህ ውጊያ ወንድማማቾች ብርጌድ በጀግንነት በመፋለም ላይ መሆናቸውን የደረሱን መረጃዎች የሚያመለክቱ ሲሆን የፋኖ አመራሩም የጠላት ጦር ሙትና ቁስለኛ ሆኗል። የውጊያ ገዢ ቦታዎችን ጥሎ ወደኋላ እየፈረጠጠ ነው። በዋናው የአዘዞ ካምፕ ውስጥ ከባድ መሳሪያዎችን ወደ ንጹሐን በመተኮስ ላይ ይገኛል ሲል አብራርቷል።
ብቻም አይደለም። በእርግጥ እዞቹ እዝ አጠቃላይ እዙ ሙሉ ለሙሉ ስራ ላይ ነው ያለው። ያው ተነባብቷል። መደበኛ ውጊያ ነው ሁሉም እየተዋጋ ያለው። ቋራም አለ፣ ደብረ ታቦርም አለ፣ አርማጭሆም አለ፣ ደንቢያም አለ፣ ወገራም አለ። በየቦታው እዞቹ ስራ ላይ ነው ያለው። አጠቃላይ እዙ ስራ ላይ ነው ያለው። በተለይ ዛሬ ግን ያው ፋሽስቱ አብይ አህመድ ወደ ጎንደር ከተማ ይገባል የሚባል መረጃዎች ነበሩን። በእርግጥም ሊገባም ነበረ። ያው እንግዲህ እሱን እናገኛለን በሚል ጠዋት 2 ሰዓት የጀመርን የአየር መንገዱ ሙሉ ለሙሉ የወረደ ወንዞን በመጠቀም ውጊያዎችን እያደረግን ውለናል። Almost አሁን ግማሹ ሙሉ ለሙሉ ባይሆንም ግማሹን ይዘነዋል። በተለይ ከተማውንም እንደዚሁ በግማሽ ደረጃ በሚባል ደረጃ ሙሉ ለሙሉ ባያዝም በግማሽ ደረጃ ይባል መደበኛ ውጊያ ነው ያለው። መድፍ ታንኮችን፣ ሞርተሮችን፣ ዙን ከባድ መሳሪያ ከተማ እየተከላከለ ያለው እሱም አላዳ ነው። ግን እስካሁንም ያው እየተዋጋ ነው እንገኛለን። በሚገርም ሁኔታ የሚገርም ድል እያስመዘገቡ
ከሰሞኑ የብልጽግና ሰራዊት በተከታታይ ወታደራዊ ኃይሉን ወደ ጎንደር ከተማ ማግባቱ ይታወቃል። በጎንደር ከተማ ውስጥና በዙሪያዋ እየተደረጉ ያሉ ውጊያዎች የብልጽግናን መንደር ክፉኛ እያመሱት እንደሆነና ፋኖን በሽምግልና ለማስቆም ጥረት እየተደረገ እንደሆነ ታውቋል። ይሁን እንጂ የፋኖ ኃይሎች ኮማንዶ ጦር ጭምር እያስመረቁ ግስጋሴያቸውን ወደ አጼዎቹ መናገሻ ጎንደር እያደረጉ መሆኑን ተከትሎ በርካታ የአገዛዙ አድማ ብተና ሚሊሻና መከላከያ ፋኖን እየተቀላቀለ መሆኑን ከስፍራው የሚወጡ መረጃዎች ይጠቁማሉ።
የአማራ ፋኖ በጎንደር የብልጽግና ባለስልጣናት ተሰብስበውበት የነበረውን አዳራሽ በማጥቃት ስብሰባውን በተነ። በአማራ ክልል እየተካሄዱ ያሉ ውጊያዎች በተለያዩ ግንባሮች የቀጠሉ ሲሆን በደቡብ ጎንደር ቀጠናም ከባድ ትንቅንቅ ተካሂዷል። በዚህም በአማራ ፋኖ በጎንደር ጉና ክፍለ ጦር ስር ባሉ የተለያዩ ብርጌዶች የተመሩ ውጊያዎች ሲካሄዱ በርካታ ያገዛዙ አድማ ብተና ወታደሮችም የክፍለ ጦሩን ብርጌዶች እየተቀላቀሉ ነው። የጉና ክፍለ ጦር ቃል አቀባይ ፋኖ ምህረት አሳዬ አገዛዙ ከሰሞኑ የሰላም ኮንፈረንስ በሚል በስማዳ ወረዳ ስብሰባ ቢያደርግም በፋኖ ተበትኗል ብሏል። የስቴ ደንሳ ብርጌድ ፋኖችም የዞን አመራሮች ጭምር የተሰበሰቡበትን አዳራሽ በማጥቃታቸው አመራሮቹ ስብሰባውን ትተው ሸሽተዋል ሲል ገልጿል። በዚህም ስብሰባው የተቋረጠ ሲሆን የመከላከያ፣ የሚሊሻና የአድማ ብተና አባላትም ሙትና ቁስለኛ መሆናቸው ታውቋል።
እሺ፣ አመሰግናለሁ። እንግዲህ ሰሞኑን በአማራ ፋኖ በጎንደር በጉና ክፍለ ጦር በተለያዩ አውደ ውጊያዎች ሲካሄዱ ቆይተዋል። ከዚህ በተለይ ከስቴ ደንሳ ብርጌድ እና ስማዳ ገረቢዘን ብርጌድ ጋር ተያይዞ ብዙ ነገሮች ሲካሄዱ ቆይተው ነበር። ስለዚህ በዚህ 3 ቀናት ውስጥ ያሉትን ሳይ ለምሳሌ እስቴ ደንሳ ብርጌድን በተመለከተ ከ7 በላይ የሚሆኑ የሚሊሻ አባላት ወደ እስቴ ደንሳ ብርጌድ ተቀላቅለዋል። ዋና ሳጅን የተጨመረበት አንድ ሴት ፖሊስን ሚሊሻ አባላትን ጨምራ ወደ እስቴ ደንሳ ብርጌድ ተቀላቅላለች። ሌላው 2 መከላከያ እና 5 አድማ ብተና እንዲሁም ደግሞ 4 ሚሊሻ በዚህ ሳምንት በዚህ 3 ቀን ወደ ስማዳ ገረቢዘን ብርጌድ ተቀላቅለዋል። መቅደላ ብርጌድን በተመሳሳይ ተደራጅተው ከ6 በላይ የሚሆኑ አድማ ብተና ተደራጅተው ወደ መቅደላ ብርጌድ ተቀላቅለዋል። ከዚህ ጋር ተያይዞ እንግዲህ ሰሞኑን የብልጽግና የተበታተነው ስርዓት የሞት ጣረ ሞት ላይ ነው የሚገኘው። ይህንም እንግዲህ እየተንደፋደፈ ያለው የብልጽግና ስርዓት የሰላም ካውንስል በሚል ሰነድ አዘጋጅቶ ህዝቡን ለማወናበድ እና የአማራን ህዝብ ለመጨፍጨፍ ከክልል እስከ ቀበሌ ድረስ ሰነድ አዘጋጅቶ በተለይ የሰላም ኮንፈረንስ በሚል አዘጋጅቶ አውርዶ ነበር። በመሆኑም እንግዲህ ሰሞኑን በስቴ ወይም ደግሞ በስቴ በስማዳ ወረዳ ለመሰብሰብ አቅዶ ከትናንት ወዲያ ስማዳ ወረዳ ላይ ለመሰብሰብ ሲሞክር አልቻለም። የስማዳ ገረንዘን ብርጌድ ስብሰባውን እንዳይካሄድ አድርጎ በትኖታል። ትናንትና የሴደንሳ ብርጌድ ሁለቱም ሻለቃዎች በ01 እና በ03 በመግባት እንግዲህ የዞን አመራሮች ጭምር የተሰበሰቡበትን አዳራሽ በመደብደብ ያሰበውን ሳይሰበስብ ክንደ ነበልባሉ የሴደንሳ ብርጌድ ፈርጣማ ክንዱን አሳይቶታል። ከዚህ ጋር ተያይዞ እንግዲህ ያሰበውን ስብሰባ ሳይሰበስብ የዞን አመራሮች ጭምር የፈረጠጡበት እና የፋሽስቱ አብይ አህመድ የብልጽግና ስርዓት አገልጋይ የነበረው መከላከያ፣ አድማ ብተናና ሚሊሻ ወይም ፖሊስ በሚገባ ቅጣቱን አግኝቷል። ከዚህ ጋር በርካታ የሆኑ የሚሊሻ አካላትና የፖሊስ አካላት
ፋኖ ምህረት አሳይ አክሎም አገዛዙ በፋኖ ሽንፈት ሲያስተናግድ እንደተለመደው ንጹሐንን ጨፍጭፏል ሲል አንስቷል። በዚህም በእስቴ መካነ ኢየሱስ ከተማ ከወለጋ ተፈናቅለው በከተማዋ ተጠልለው የነበሩ 6 ተፈናቃዮችን ስብሰባ በሚል ጠርቶ ገድሏል ብሏል። በተጨማሪም የብልጽግናው አገዛዝ ከደብረ ታቦር ወደ ማህደረ ማርያም የሚወስደውን መንገድ ዘግቶ ህዝቡን እያሰቃየ ነው ሲል ገልጿል።
ሌላኛው እንግዲህ የፋሽስቱ ስርዓት እንደተለመደው እሱ ሲሸነፍ አልሳካለት ሲል ንጹሐን ላይ ነው ከፍተኛ ጭፍጨፋ የሚያደርሰው። እንግዲህ ትናንትናም በእስቴ ወረዳ መካነ ኢየሱስ ከተማ ላይ እርዳታ ብሎ በመሰብሰብ በርካታ የሆኑ ከወለጋ የተፈናቀሉ 6 የሚሆኑ ንጹሐንን ጨፍጭፎ በአሰቃቂ ሁኔታ ገሏል። እንግዲህ እነዚህ ግለሰቦች ከኦሮሚያ ክልል ተፈናቅለው በእስቴ ወረዳ መካነ ኢየሱስ ከተማ ለእርዳታ ተብሎ የተጠሩ ናቸው። ስለዚህ ከዛም ሲገደሉ ሲፈናቀሉ ቆይተው አሁን ላይ ደግሞ በአሰቃቂ ሁኔታ መካነ ኢየሱስ ከተማ ላይ እየተረሸኑበት ሁኔታ ነው ያለው። ሌላኛው እንግዲህ በሞርተርም አንድ በመደብደብ የንጹሐን ቤት እንዲቃጠል ተደርጓል። ትናንትና በተደረገው ማለት ነው። ስለዚህ የአብይ አህመድ ስርዓት ንጹሐን ላይ ያተኮረ ካልገደለ የማይረካ የአማራን በደል ዋና አጀንዳ አድርጎ የሚፈጽም በመሆኑ እንግዲህ የሰላም የሰሞኑ ማሳያም አንዱ የሰላም ኮንፈረንስ ብሎ ካውንስል በሚል የመጀመሪያው ሰነድ፣ በነገራችን ላይ 3 ሰነዶችን ነው ያዘጋጀው። እነዚህ ሰነዶች ሶስቱም ከእጃችን ገብተዋል። በዋናነት እነዚህ ሰነዶች በተለይ የመጀመሪያው ሰነድ የሚያሳየው ተስፋ የቆረጠበት መሆኑንና ማህበረሰቡን ጭምር ለማወናበድ የተጠቀመበት ነው ያለው። ስለዚህ ለብልጽግና ስብሰባ ወይም ደግሞ አገልግሎት ተፍ ተፍ የሚሉ
ከድርጊታቸው ካልተቆጠቡ ከየትኛውም ከተማ እየገባን እርምጃ የሚወስድ መሆኑን በዚህ አጋጣሚ ማስተላለፍ እፈልጋለሁ። ወደ ሰነዱ ሳልገባ ከደብረ ታቦር እንግዲህ የብልጽግና ስርዓት ከደብረ ታቦር ወደ ማህደረ ማርያም የሚሄደውን መንገድ ከ6 ወር በላይ ዘግቶታል። በዚህም የተነሳ ዛሬ እኔም በዚያው አካባቢ ሄጄ በአካል ባየሁት እናቶች የወሊድ አገልግሎት እንዳያገኙ በተለይ የባጃጅ፣ የሞተር፣ በባለፈው እንዳልኩ አምቡላንሶችና የሕክምና ቁሳቁስ የብልጽግና ፋሽስቱ አገልጋይ መገልገያ ነው የሆኑት፣ መዘነጫ ነው የሆኑት። ቢያንስ እንኳን የአምቡላንስ አገልግሎት ባያገኙ በባጃጅ፣ በሚኒባስ በእንደዚህ እየሄዱ እንዳይወልዱ ተደርጎ መንገዱ ሆን ተብሎ በመዘጋቱ በርካታ እናቶችም እዛው አካባቢ በወሊድ ምክንያት እንደሞቱ እኔም እዛው አካባቢ ማህበረሰቡን ሰብስቤ ባገኘሁት መረጃ ተቀብያለሁ። ሌላ ከፍተኛ የሆነ የማህበረሰብ እንግልትና ስቃይ ከደብረ ታቦር ወደ ማህደረ ማርያም ሲመጡ ለመሄድ እና ለመመላለስ ማህበረሰቡ ከፍተኛ የሆነ እንግልት ነው ያለው። ስለዚህ ይሄ በዋናነት የብልጽግና ስርዓት ተስፋ በመቁረጡ መንገዶችን በመዝጋት ለውጥ ያለ የሚመስለው፣ ንጹሐንን በመጨፍጨፍ ለውጥ ያለ የሚመስለው ሂደት ነው ያለው።
በሺዎች የሚቆጠሩ የሶማሊላንድ ወታደሮች ለስልጠና ኢትዮጵያ መግባታቸው ተሰማ። በኢትዮ ሶማሊያ ውዝግብ ቀጠናው ውጥረት ላይ ባለበት ወቅት በሺዎች የሚቆጠሩ የሶማሊላንድ ወታደሮች ወታደራዊ ስልጠና ለመውሰድ ትናንት ማክሰኞ ሐምሌ 2 ቀን 2016 ዓ.ም ኢትዮጵያ መግባታቸው ተሰምቷል። በመንግስት የሚተዳደረው የሶማሊላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ ሰራዊት አባላት በተሽከርካሪዎቹ ጉዞ ሲጀምሩ አሳይቷል። የሶማሊላንድ ጠቅላይ ኢታማዦር ሹም ሜጀር ጀኔራል ኑህ እስማኤል የሚጓዙትን ሰልጣኞች ሸኝተዋል ብሏል መንግስታዊ የቴሌቪዥን ጣቢያ በዘገባው። ወታደራዊ ስልጠናውን በተመለከተ ከአብይ አህመድ መንግስት በኩል የተባለ ነገር ካለመኖሩም በተጨማሪ ከሶማሊላንድ በኩልም እንዲሁም የሰራዊት አባላቱ ቁጥርን በሺዎች ከማለት ውጪ ምን አይነት ስልጠና እንደሚወስዱ በዝርዝር ጉዳዮች አልተገለጹም። ቴሌቪዥን ጣቢያው በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ዋጃሌ የተባለች የድንበር ከተማን አቋርጠው ኢትዮጵያ ሲገቡ አሳይቷል። ከ6 ወራት በፊት የሶማሊላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ውይይት ተደርጎ እንደነበር ይታወሳል። በወቅቱ ብርሃኑ ጁላ ከሶማሌላንድ ጠቅላይ ኢታማዦር ሹም ሜጀር ጀኔራል ኑህ ኢስማኤል ታኒ ጋር ዝርዝሩ ይፋ ባልተደረገ ወታደራዊ ትብብር ዙሪያ ውይይት ማድረጋቸው ተገልጾ ነበር። ኢትዮጵያ የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ ከሶማሌላንድ ጋር መፈራረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት መፍጠሩ የሚታወቅ ሲሆን አሁን ደግሞ ወታደራዊ ስልጠና መጀመሩ ጉዳዮቹን አጡዞታል። አሁን ኢትዮጵያ የሶማሌላንድ ወታደሮችን ልታሰለጥን ነው የሚለው ጉዳይ መነጋገሪያ ቢሆንም ሶማሊያ ወታደሮች ደግሞ ኤርትራ ውስጥ እየሰለጠኑ መሆኑ ይታወቃል። የወታደራዊ ስልጠና ጉዳይ የአብይ አህመድና ኢሳያስ ብሽሽቅ ውዝግብ በሶማሊያና በተገንጣይዋ ሶማሌላንድ ውጥረት ላይ መንጸባረቁን ያስቀጠለ ሆኗል። ይህ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ የመግባት ዜና የተሰማው የሶማሊያው ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ ያሉ የሶማሊያ ወታደሮችን ከጎበኙ ከቀናት በኋላ መሆኑን ጉዳዩን መነጋገሪያ አድርጎታል። ከአወዛጋቢው ስምምነት በኋላ የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ ባለፉት 7 ወራት ከኢትዮጵያ ጋር ወዳጅነቷ ወደ ተቀዛቀዘው ኤርትራ ሲጓዙ ለሶስተኛ ጊዜ ሲሆን ፕሬዝዳንቱ አስመራ ሲገቡ በአቻቸው ኢሳያስ አፈወርቂ ደማቅ አቀባበል አድርገውላቸዋል። ሶማሊያ ኤርትራ ውስጥ ለረጅም ጊዜ ወታደራዊ ስልጠና እየወሰዱ በሚገኙ በሺዎች የሚቆጠሩ ወታደሮች ያሏት ሲሆን ፕሬዝዳንቱ በባለፈው ቆይታቸውም በኤርትራ ስልጠና እየወሰዱ ያሉ እጩ የሰራዊት አባላትን ጎብኝተዋል። የንጉስ ሚካኤል ክፍለ ጦር የአማራ ፋኖ በወሎን ለመቀላቀል ያቀረበው ጥያቄ በነምሬ ወዳጆ ምላሽ ማግኘቱን ገለጸ። በቅርቡ በምዕራቡ የወሎ ክፍል መሰረቱን አድርጎ የተመሰረተው የንጉስ ሚካኤል ክፍለ ጦር በምሬ ወዳጆ የሚመራውን የአማራ ፋኖ በወሎ እዝ ለመቀላቀል ያቀረበው ጥያቄ ከቀናት በፊት ሐምሌ 1 ቀን 2016 ዓ.ም ተቀባይነት ማግኘቱን ይፋ አድርጓል። ክፍለ ጦሩ ከግንባር በሰጠው መግለጫ ለተለያዩ አካላት ጥሪውን አቅርበዋል። የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር ሙሉ መግለጫ እንደሚከተለው ቀርበዋል።
አማራ ፋኖ ወሎ እዝ ንጉስ ሚካኤል ክፍለ ጦር መግለጫ። እንደሚታወቀው የአማራ ፋኖ ትግል ከተናጠል ትግል ወደ እዝና ክፍለ ጦር እንዲሁም ብርጌድ አደረጃጀት ተዋቅሮ መዋቅራዊ ትግሉን ከጊዜ ወደ ጊዜ እያዘመነ እንቅስቃሴ ከጀመረ ዋል አደር ብሏል። በመሆኑም በምዕራብ ወሎ ግንባር በተለያዩ ወረዳዎች የነበርን ፋኖዎች የተለያዩ ብርጌዶችን ወደ አንድ ተሰባስበን የምዕራብ ወሎን ቀጠና ከጠላት ለማጽዳት ይመች ዘንድ እስካሁን በተናጠል ከሰኔ ወር 2015 ዓ.ም ጀምረን ለአንድ ዓመት ያህል የተለያዩ ኦፕሬሽኖችን እየሰራን መቆየታችን ይታወሳል። አሁን በተሻለ ሁኔታ እዝና ሰንሰለቱን በጠበቀ ሁኔታ ስራዎችን ለመስራት መጠነ ሰፊ ውይይት ተደርጎ አዋጭ ሆኖ ስለተገኘ ክፍለ ጦር ተመስርቶ ከተመሰረተበት ቀን ጀምሮ ታላላቅ ውጊያዎችን በተለያዩ አውደ ውጊያዎች ለምሳሌ በደገር፣ በከላላ፣ በ030 ቤረዳ፣ በጃማ ሁለት ጊዜ ከላላ አካባቢ፣ በአከት በተባለ ቦታ ገነቴ አካባቢ ሶስት ጊዜና በተለያዩ ቦታዎች የፈጸመ ሲሆን በዙሪያው ፋኖ ያልተደራጀባቸውን ቦታዎች በመለየት ለማደራጀት ስራ እየሰራ አሁንም ስራውን አጠናክሮ ትግሉን ለማጠናከር የውስጥና የውጭ ጠላትን በማሽመድመድ መውጫ መግቢያ ማሳጣት፣ የማህበረሰባችንን የህልውና ትግል በፍጥነት ውጤታማ ማድረግ፣ አይቀሬውን የአራት ኪሎ ግስጋሴ ማፍጠን አስፈላጊ በመሆኑ ባለፈው ሰኔ ወር ቀን 10 10ኛ ወር 2016 ዓ.ም ንጉስ ሚካኤል ክፍለ ጦር ብለን ሰይመን መግለጫ ማውጣታችን ይታወቃል። በመግለጫችንም ክፍለ ጦራችን በዋርካው ምሬ ወዳጆና በኮሎኔል ፈንታው ሙሀቢ የሚመራው የአማራ ፋኖ ወሎ እዝ አካል ሆኖ እንዲቀጥል ተገቢው እውቅናና ትብብር ከእዙ በኩል እንዲደረግልን ጠይቀን የነበረ ሲሆን የአማራ ፋኖ ወሎ እዝ ዋና አዛዥ ዋርካው ምሬ ወዳጆ ጥያቄያችንን ተቀብሎ ተገቢውን እውቅና በቀን 1 11ኛ ወር 2016 ዓ.ም የሰጠን ሲሆን እውቅናው በተሰጠበት ቀን በድጋሚ ይህን መግለጫ አውጥተናል። አንደኛ፣ በምዕራብ ወሎ በየትኛውም አካባቢ የምትገኙ የፋኖ አባላት ከዚህ ቀን ጀምራችሁ ወደ ክፍለ ጦራችን በመምጣት ትግሉን መሳተፍ ትችላላችሁ። ሁለተኛ፣ የአካባቢው ማህበረሰብ ከዚህ አደረጃጀት ውጪ በፋኖ ስም የሚንቀሳቀስና ልዩ ልዩ ነገሮችን የሚሰራ ካያችሁ እንድትጠቁሙን። ሶስተኛ፣ የአድማ ብተናና ፖሊስ እንዲሁም የሚሊሻ አባላት በወገናችሁ ላይ ያሰለፋችሁ ጨፍጫፊ ድርጅት ስራ ቆም ብላችሁ አስባችሁ በሰላም እጃችሁን ብትሰጡ ምንም አይነት ጉዳት እንደማይደርስባችሁ እናረጋግጣለን። አራተኛ፣ ከዚህ በፊት የጠላት አጀንዳን በመያዝ የተለያዩ አሉባልታዎችን በመንዛት የክፍለ ጦራችንን ስም ለማጠልሸት የምትሞክሩ እንድትታቀቡ ስንል እናስታውቃለን። አምስተኛ፣ ክፍለ ጦራችን በተለያዩ አውደ ውጊያዎች እየተዋደቀ ጀግኖችን እየገበረ የሚሰራውን ጀብድ በውጊያ ሳትሰለፉ እኛ ይህን ሰራን ለምትሉ አካላት ከዚህ ድርጊታችሁ እንድትቆጠቡልን። ስድስተኛ፣ በዙሪያችን ያላችሁ እውቅና ተሰጥቷችሁ በፋኖ አደረጃጀት ያላችሁ ወንድሞች እየተቀራረብን የጋራ ጠላታችንን በመውጋት የውስጥ አንድነታችንን እንድናጠናክር የክፍለ ጦራችን ዋነኛ ፍላጎት መሆኑን እንገልጻለን። ሰባተኛ፣ ከየትኛውም አካባቢ ሆናችሁ የአማራ መሞትና መፈናቀል የሚያሳስባችሁ ወገኖች ክፍለ ጦራችን ባዶ ሜዳ ላይ የተመሰረተ መሆኑን በመገንዘብ በአስቸኳይ ዘርፈ ብዙ ድጋፎችን እንድታደርጉልን ስንል እንጠይቃለን። በመጨረሻም ለማንኛውም ወንድም እህቶቻችን እኛ ትግላችን ከነፍሰ በላው የብልጽግና ስርዓት ጋር በመሆኑ ሌላ የሃይማኖትና የፖለቲካ አጀንዳ ባለመኖሩ ወደ አራት ኪሎ በምናደርገው ግስጋሴ ከጎናችን በመሆን ታላቋን ኢትዮጵያ ለመገንባት ታሪካችንን በጋራ እንድንጽፍ ጥሪያችንን እናስተላልፋለን። ድል ለተጨቆነው የአማራ ሕዝብ! አማራ የአባቶቹን ታሪክ ይደግማል። የአማራ ፋኖ ወሎ እዝ ንጉስ ሚካኤል ክፍለ ጦር።
ተጽዕኖ የበረታባቸው ጆ ባይደን የዩክሬን መሪ ፕሬዚዳንት ፑቲን ብለው መጥራታቸው መነጋገሪያ አድርጓቸዋል። ትናንት ሐሙስ ምሽት ጋዜጣዊ መግለጫ የጠሩት የአሜሪካው ፕሬዚዳንት ጆ ባይደን የዩክሬን አቻቸው ቮሎዲሚር ዜሌንስኪ ፕሬዚዳንት ፑቲን ብለው መጥራታቸው መነጋገሪያ ሆኗል። በሚቀጥለው የአሜሪካ ምርጫ ፓርቲያቸውን ወክለው ይወዳደራሉ ተብለው የሚጠበቁት ባይደን የጤናቸው ነገር አሳሳቢ ቢሆንም ከጋዜጠኞች ለቀረበላቸው ተደጋጋሚ ጥያቄ ጤናማ መሆናቸውን ተናግረዋል። ባይደን legacy ያቸውን ለማስቀጠል ሳይሆን እየታገሉ ያሉት በአውሮፓውያኑ 2021 የጀመሩትን ስራ ለመጨረስ እንደሆነ አንድ ሰዓት ያክል በፈጀ መግለጫ ተናግረዋል። እንደ ቀድሞ መንቀሳቀስ አቅቶኝ ስራዬን መጨረስ ካልቻልኩ ነው እንደ በቃኝ ምልክት የሚሆነው ያሉት ባይደን ነገር ግን ምንም አይነት የድካም ምልክት አይታይብኝም ሲሉ አስረግጠዋል። አንዳንዶች ይህ የባይደን ጥንካሬ ያሳያል ሲሉ፣ ሌሎች ደግሞ ፕሬዚዳንቱ ሽንፈት አለመቀበል መፈለጋቸው ነው ግትር ያደረጋቸው የሚል አስተያየት እየሰጡ ይገኛሉ። ጋዜጣዊ መግለጫው ከተጠናቀቀ ከደቂቃዎች በኋላ በርካታ የዴሞክራቲክ ፓርቲ አባላት ፕሬዚዳንት ባይደንን ከስልጣናቸው እንዲወርዱ ጠይቀዋል። ባይደን ከጋዜጠኞች ለቀረበላቸው የመጀመሪያ ጥያቄ ምላሽ ሲሰጡ የገዛ ምክትላቸው ካማላ ሃሪስን ምክትል ፕሬዚዳንት ትራምፕ ብለው ሲጠሩ በርካቶች በድንጋጤ ተመልክተዋቸዋል። ይህ የሆነው ከአንድ ሰዓት በፊት ከኔቶ አባላት ጋር ፕሮግራም የነበራቸው ባይደን የዩክሬን አቻቸው ቮሎዲሚር ዜሌንስኪ ፕሬዚዳንት ፑቲን ሲሉ አስተዋውቀው በስፍራው የነበረውን ታዳሚ ካስደነገጡ በኋላ እንደሆነ ቢቢሲ ዘግቧል። ባይደን ዜሌንስኪን በተመለከተ የፈጸሙትን ስህተት ወዲያው ያረሙ ሲሆን ካማላ ሃሪስን በተመለከተ የፈጸሙት የቃላት ስህተት ግን ነባር የካቢኔ አባላቶቻቸውን ጭምር አፍ ያስከፈተ ነበር። የዲሞክራቲክ ፓርቲ አባላት ፕሬዚዳንቱ ሌሎች ስህተቶችን ሰርተው የፓርቲውን ስም የበለጠ ከማጉደፋቸው በፊት አንድ እርምጃ መወሰድ አለበት የሚል ጫናዎች ቢበረታም ፕሬዚዳንቱ ግን ይህን ሀሳብ በፍጹም አልቀበለውም ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።